አሁን ላይ በኢትዮጵያ በቀን በኮቪድ-19 ቫይረስ የመያዝ ምጣኔ፣ በጽኑ ሕክምና ላይ የሚገኙ የህሙማን ቁጥር እንዲሁም በቫይረሱ ህይወታቸው የሚያልፉ ዜጎች ቁጥር በከፍተኛ ሁኔታ እየጨመረ ስለመሆኑ የጤና ሚኒስቴር መረጃ ያመለክታል። በህብረተሰቡ ዘንድ ግን ቫይረሱን ለመከላከል የሚደረገው የጥንቃቄ እርምጃ ፍጹም መዘናጋት የተሞላበት ስለመሆኑ ማሳያዎቹ በርካታ ናቸው። የኢትዮጵያ ቴሌቪዥንም በአስኮ ጨረታ ተብሎ በሚጠራው የልባሽ ጨርቅ መሸጫ ገበያ በመገኘት የህብረተሰቡን የጥንቃቄ እርምጃ ለመመልከት ሞክሯል። በትዝብታችን በገበያው አብዛኛው ሰው የአፍና አፍንጫ መሸፈኛ ማስክ አለማድረጋቸውን ተመለከትን። ያደረጉት ጥቂቶቹ ቢሆኑም በካሜራችን ምስል መቅረጽ ስንጀምር ያደረጉ ናቸው። በገበያ ስፍራው ከፍተኛ የገንዘብ ልውውጥ፣ ጥንቃቄ የጎደለው የአልባሳትና የሰውነት ንክኪ እንዲሁ ይስተዋላል። በገበያው ተዘዋውረን ቀረጻ ለማድረግ ባደረግነው ጥረት በገበያው የሚገኙ አካላት ጥንቃቄ እያደረጉ ባለመሆናቸው ገበያውን ታዘጉብናላችሁ በሚል ስጋት ቀረጻችንን እስከ ማስተጓጎል ደርሰዋል።
ስለ ወረርሽኝ ነው የምናወራው። ሌላ ነገር የምናወራው ነገር የለም። በቃ
በዚህ ሁሉ ግርግር ውስጥ ቢሆን በገበያው የሚሰሩ የተለያዩ ሰዎችን አነጋግረናል። ቫይረሱን ለመከላከል በገበያው አካባቢ ሲደረግ የነበረው ጥንቃቄ አሁን ላይ ሙሉ በሙሉ መቅረቱን ይናገራሉ።
እጅ መታጠብ ነበር፣ ማክስ ማድረግ፣ ብዙ ነገር ትኩረት ይደረግ ነበር። አሁን ደግሞ ጭራሽ እንደሌለ ነው እየተደረገ ያለው። ግማሹ ብዙ ነገር ነው የሚያወራው፣ የለም ጭራሽ የሚል ሰው አለ። ስታረጊ ራሱ ምንድን ነው የለም እኮ ለምንድን ነው ማክስ የምታደርጉት ነው የሚለው።
ኮሮና የለም ብሎ የሚያስብም ሊኖር ይችላል። የለም ሙሉ ለሙሉ የለም ብሎ የሚያስብም አለ። እኔ ካላደረግኩኝ እኔን አይቶ ያኛውም ላያደርግ ይችላል። አንዱ አንዱን እያየ ማለት ነው። የሚሞት ሰው ግን በአጠገቡ ከጎኑ ወንድሙ ዘመዱ ዘምትኑ እየሞተ እያየ ነው።
የመዘናጋቱ ምክንያት እኔ አንደኛ መንስኤ ብዬ የማስበው በፊት ላይ ልብ ካልን ሁሉም በየቀኑ በየዜናው ላይም በየሰዓቱ ይህን ያህል ኮቪድ ተያዘ፣ ይህን ያህል ሰው ሞተ፣ ይህን ያህል አገገመ፣ just በማህበራዊ ሚዲያም እንደዛ ነበረ። ሰው ያንን በሚሰማ ሰዓት ይደነግጥ ነበር። አሁን ላይም በመንግስት ደረጃም ሁሉ ይሄ ነገር ቆየ ቆመ ነው ያለው። በዜናም ላይ መናገሩን ምናምኑ ይሄ ቸልተኝነት ተብሏል። ያ ስለተፈጠረ በሰው ዘንድም መዘናጋት ባይኖርም አይገርምም ነው እኔ ባይ።
መዘናጋቱ ከአካባቢ አካባቢ ይለያይ እንጂ ቸልተኝነቱ እንደ ሀገር ነው የሚሉት ሌሎች አስተያየት ሰጪዎች ሕዝብ በሚሰበሰብባቸው አካባቢዎች ላይ አስገዳጅ ደንቦች ሊተገበሩና እርምጃዎች ሊወሰዱ ይገባል ይላሉ።
እኛ ያግዙን ነበር የጸጥታ አካላት ራሱ በያኔው በኃይለኛው ሰዓት ማለት ነው። አሁን ደግሞ እየባሰ ነው መሰለኝ እንጂ ያኔ የጸጥታ አካላትም እዚህ ጋር አያስገባ ማንም። እዚህ ጋር ይቆማሉ እነሱ፣ እኛም እዚህ ጋር ተራ ላይ እንቆማለን። ማንም ማክስ ሳያደርግ ወደ ውስጥ አይገባም ነበር። ያው መጠንቀቅ ነው። ካልተጠነቀቅን ሁላችንም እኮ ዋጋ አይኖረንም። እኔ ብቻ የምጠነቀቅ ትርጉም የለውም። ሌላውም ማክስ ማድረግ አለበት።
ሁላችንም እንደ አዲስ ተነሳስተን በሽታውም እየጨመረ ነው ያለው። ይሄን ነገር ለመቀነስ አሁንም የራሳችን ጥረት ነው የሚያስፈልገው። መንግስት ላይ ብቻ ጫና ማድረግ አይደለም፣ ከኛ ምን ይጠበቃል ብለን ነው ማሰብ ያለብን። ነገር ግን መንግስት እንደ መንግስትም ስራውን መስራት አለበት ነው ምለው።
በኢትዮጵያ በኮቪድ-19 ምክንያት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ቢነሳም እሱን ለመተካት የጤና ሚኒስቴር የተለያዩ የጥንቃቄ መመሪያዎችን ማውጣቱ ይታወሳል። ሆኖም እነዚህ መመሪያዎች በየትኛውም ቦታ ሲተገበሩ አይስተዋልም። ለምን?